እንዴት ሰነበታችሁ ውድ ቤተሰቦች? አዲስ ከሆናችሁ ሐሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል።
ሽርሽር በአጸደ ገነት ውስጥ የሜሪ ሀስክልና የካሊል ጅብራን የፍቅር ደብዳቤዎች ለቅምሻ የቀረበ።
ከሜሪ የግል ማስታወሻ ላይ የተወሰደ። ቦስተን፣ ሚያዝያ 17 1911 እንደ አውሮፓውያን አቆጣጠር። ካህሊል ማክሰኞ ምሽት ለግሬንስ ለማሳየት ያመጣውን የንድፍ ደብተሩን ቅዳሜ ዕለት ረስቶት ሄደ። ይህን የንድፍ ደብተሩንና ቀይና ብርቱካናማ የአንገት ልብሱን ስካርፑን ይዤ ከሰዓት በኋላ ወደ ስቱዲዮ ሄድኩ። ኬ የሚጥመለመል የሚንቀለቀል የሚመስል፣ ቀረብ ሲሉት ምንም ስሜት የማይሰጥ፣ ራቅ ብለው ሲመለከቱት ግን ውበትን በውበት ላይ የተጎናጸፈ የሚመስል ምስል በተመስጦ እያቀለመ ነበር። እኔም ምሉዕነት የሚሰማኝ ግን ምንም ለመናገር ልቤ ዝሎ አጠገቡ ተቀመጥኩ። ምንም እንቅስቃሴ አላደረግኩም። አንዳንድ አጫጭር መልሶችን ብቻ ሰጥቼዋለሁ። ግን አጠገቤ በመገኘቱ ብቻ የህይወት ንዝረት ፍሰቱ በጉልህ ተሰምቶኛል። ብርሃንና ሰላም በድንገት ሲያረብብና ሲከበን ማየቴን ነገርኩት። በዚያች የቅዳሚት አመሻሽ የሆነ አይነት ከፍ ያለ የመቆራኘት የመዋሃድ ስሜት ተላበሰኝ። ካህሊልም አለ፣ እውነትም ከዚህ በፊት አስቤው የማላውቀው አዲስ አይነት ውህደት የሆነች በመካከላችን የተጋረደውን በከፊል የከለለንን የመጨረሻውን አይነ እርግብ የወደቀ አይነት። አንዳንድ ጊዜ እንዲያውም አልኩት፣ አንዳንድ ጊዜ አንተን ከሚቃኝህ ከሚመራህ ስውሩ ኃይል ስላንተ ከእርሱ አንደበት የምሰማ ይመስለኛል። እንግዲያውስ ልንገርሽ፣ ያ የሚመራኝ የማይታወቀው ስውሩ ኃይል አንቺ ትመስይኛለሽ። ስለ ጋብቻ ሲያስብ ታላቅ መሸበር ይሰማዋል። ይህንንም ያልኩት ራሱ የሆነ ምሽት ነግሮኝ ነው። እንዲያም ሆኖ ሊያገባኝ ይፈልጋል። ዛሬ ምሽት ለራሴ እንዲህ አልኩት፣ ሊያገባኝ የሚፈልገው ጋብቻ ታላቅ ከፍ ያለ ልምምድ ስለሆነና የዘመኑ የተሻሉ ስራዎችን የከወኑ ጠቢባን ወንዶች ሁሉ ስላገቡ ይሆናል። ካህሊል ግን ራሱን በሚገባው ልክ በቅጡ መግለጽ እንዳልቻለ እንዳልተገነዘበው ግልጽ ነው። ይህንን ማድረግ ሲችል ሕይወትን በምልአት ሲቀዳጃት ያኔ ምናልባት ሊያገባ ይችላል። እጅጉን እየወደድኩት ግን ላገባው እንደማልችል ስረዳ ነጋችን ውስጥ የሚጠብቀን አስቸጋሪ ጊዜ እየተገለጸልኝ ሄደ። እሱ ግን አለ፣ አንቺ እኮ ጉልህ ነሽ፣ እናም ደግሞ ቅዱስ። እናስ ቅዱስን ነገር መመኘት፣ ለውጥን መናፈቅ፣ ያንንም ምኞት ወደ መጠቀ ደረጃ የማሻገር መሻት ካለመመኘት ይልቅ መልካም አይደለምን? አንቺ አንቺን ሁኚ፣ ልክ እንደማውቅሽ። አንቺን ስመኝ ብታገኘኝ እንኳን እባክሽን ችላ በይኝ። ቦስተን፣ ሚያዝያ 20 1911። ለእግር ጉዞ ከስዊንበርን ተነሳን ትላለች ሜሪ እየሳቀ። እዚህ ያሳለፍኩት ጊዜ ምንኛ ውብ ነበር። እዚህ ስሆን ብቻ የህይወትን ኑረት በሙላት አስተናግዳለሁ። በሌላ ጊዜና ሌላ ቦታማ በድን ነኝ። ግዑዝ አለኝ። ውስጤ እንዲሰክንና ግለት እንዲሰማኝ ታደርጊኛለሽ። ለምንም አይደለም እፈልግሽ፣ በቃ ስክነትን የተላበሰ ጥርት ያለና ግለት እንድትፈጥሪብኝ ብቻ። እያየሁት አደገ። በፍጥነት እየጎለመሰ እየተመነደገ ሄደ። በስራው በሕይወቱ ብቻ ሳይሆን በሚናገራቸው ሀቲቶች ጭምር እድገቱን አስተውያለሁ። ግላዊ ሕይወቱ ሳይቀር የተሻገረ መልክ ይዞ ከሌሎች ጋር ተጋምዶ ጉልህ እየሆነ ሌሎችን እያስጠለለ በለጸገ። ከመጠነኛ ስሜታዊነቱ ጋር በተሰናሰለ ጨዋነት ጥልቅ የሆነ የሕይወትን ሽግግር እያከናወነ ይመስለኛል። የሕይወቱና የማንነቱን ግዙፋን መለያዎች እየደመቁ ጉልህና ጽኑ እየሆኑ ሄዱ። ቀጥሎ ተርታ ገር መሆንን ተካነበት። ፍቅርን በተመለከተ አዘውትሮ በመገለጥ ውስጥ ነው የምኖረው ይላል። ይህንን ሁሉም ሰዎች ይናገሩታል፣ ዘወትር ሰማዋለሁ። ሆኖም እሱ ውስጥ ከቃል ባሻገር ከእርሱ የእንግሊዘኛ ቋንቋ የመግለጽ አቅም በላይ በህልውና ተገልጾ አይቼዋለሁ፣ ዳስሼዋለሁ። ቦስተን፣ ሚያዝያ 29 1911። የእሁድ ውሎዬ የማሰማመር ነበር። እዚህ ያለህን ውድ ሀብቶቻችንን በሙሉ በረበርኩ። የተወሰኑትን ግድግዳ ላይ ያልዋሉትን በስስት እየሰረቅኩ አየሁ።
ከሌሎች ስዕሎች መካከል የኔ የተሻገረ ምስል ከቤተ መጻሕፍቱ ምድጃ በላይ ተሰቅላ በጨለማው ውስጥ ወጋገኗ ያበራል። The Fountain Pen በመመገቢያ ክፍሉ ግድግዳ በኩል ተሰቅላ ውሃ ላይ እንደበቀለች አበባ ትንሳፈፋለች። Spirit of Night። Spirit of Night በተቃራኒ አቅጣጫ በፒያኖ በኩል ሩቅና ጥልቅ ቦታ ላይ ያለች ትመስላለች።
በወርቅ ቅብ አይነት አብረቅራቂ ቀለማት የተሳለችው ክብ ስዕል Aching Heart በጓዳ በር በኩል ግድግዳ ላይ ናት። የሆነ ምሽት እዚህ የፎቁ አናት ላይ ወይናችንን ይዘን በወጋችን መካከል የሠራኸው ነገር፣ የተበለጠጠ ክስመትን የማይቀምስ ፊት፣ ለጋ ወጣትና በእጇ ነበልባልን የጨበጠች የሆነች ተለቅ ያለች ሴት። የፎቁ በረንዳ በድንገት ወደ ኤደን ገነት አጸድነት የተቀየረ ያህል ነፃ ከባቢና ጥብቅ መሳሳብ። እባክህ ብዙ ነገሮችን ንገረኝ፣ አንዳችስ እንኳ ሳይቀር ሁሉንም ነገር። ኒውዮርክ፣ ረቡዕ ግንቦት 10 1911። በኒውዮርክ ጎዳናዎች ላይ የምትመለከችው ሰው በሙሉ አይሁዳዊ ነው። ቀትር ላይ ሰዎች ለምሳ ቢወጡ በጎዳናው ላይ የምትመለከችው አይሁድ ብቻ ነው። ዛሬ በ15ኛው ጎዳና 2000 የሚሆኑ አይሁዳውያንን አይቻለሁ። ይህ ነገር አእምሮን የማናጠብና ለማሰብ የማነሳሳት አቅም አለው። ይህ ነገር እስራኤላውያን ወደ ባቢሎን ያደረጉትን የምርኮ ጉዞ ወይ በስፔን የነበራቸውን የሰቆቃ ጊዜያት ያስታውሰኛል። አይሁዳውያኑን ማየቱ ብቻ አንድን ገጣሚ በግብፅ ስላሳለፈው መከራና በዚህች ምድር አሜሪካ ለሚጠብቃቸው ተስፋ በጥልቀት እንዲያስብ ያስገድደዋል። ምናልባትም ፓሪሳውያን ወደ ቨርሳይልስ አደባባይ እንደተመሙት እንደዚያው አንድ ቀን በኒውዮርክ ከተማ የምስራቅ ክንፍ የሰፈሩ አይሁዳውያን ወደ 15ኛው ጎዳና ይተሙ ይሆናል። አይሁድ በኒውዮርክ ከተማ እንደ ንጉሥ ነው። 15ኛው ጎዳና ደግሞ ቤተ መንግስቱ። ታሪክ መልሶ ሰልሶ ራሱን ይደግማል። ግን ስለ አይሁዳዊ አንድ የማይሻር ሐቅ ይኸውና፣ አይሁዳዊ ትንቅንቁን የሚጀምረው ከውልደቱ ቅጽበት ጀምሮ ነው። ዓለም እንዲያሸንፋት መልሳ ከእጁ ብትወጣ እንኳን እንደገና እንዲያሸንፋት ለማያባራ ግብ ግብ አሰልፈዋለች። ሜሪዬ፣ በዚህ አይሁድ በሚሉት የሰው ዘር ልናደንቀው እንጂ ፈጽሞ ልንከውነው የማንችለው የሆነ በትውልዶች ውስጥ የማያቋርጥ እንግዳ ነገር አለ። አቤት እነዚያ የአንቺ ደብዳቤዎች እያንዳንዳቸው ለተራበች ነፍሴ ፌሽታን የሚቸሩ መናዎች ሆነውልኛል።
የሆነ ውብ ነገር ላመጣልሽ እመኛለሁ ውድ ሜሪ። ከዚህ በፊት ከአንዴም ሁለቴ እንዳደረግሽው የሆነ አዲስ ስዕል ላይ አይኖችሽን እንድታንከራትች እፈልጋለሁ። ታስታውሺ ይሆን? አይኖችሽ በመደነቅ በስዕሎቼ ላይ ሲቸነከሩ ልቤ በእጥፍ አድጋ የሕይወት እይታዬን ይበልጥ ጥርት እያለ ሲሄድ ታውቆኛል።
ይኸው አሁን ደግሞ ዛራቱስትራን ይዤ ወደ አልጋዬ ላመራ ነው ከአንቺ ጋር ለማንበብ። በዚህ ጊዜ ከ1916 እስከ 1937 ስራ ላይ የነበረው ከቦስተን ወደ ኒውዮርክ ቀጥታ የጀልባ ትራንስፖርት አገልግሎት የሚሰጥ ሜትሮፖሊታን የሚባል የሌሊት የጉዞ መስመር ነበር። 28 ምዕራብ 9ኛው መንገድ ኒውዮርክ፣ ማክሰኞ መስከረም 19 1911። በጀልባው ላይ ረቂቅና እንቅልፍ የለሽ ሌሊት ነበረኝ። ጀልባው ልዩ ክፍል አልነበረውም። የመኝታ ክፍሉ የሚያውክ የሰካራም ሽታ ይሰነፍጣል። እናም ሌሊቱን የጀልባው ወለል ላይ ከከዋክብትና ምላጭ ከመሰለች ጨረቃ ጋር አሳለፍኩ። ቀጥሎ አስደናቂ የማለዳ ፀሐይ ብርሃን ንኝት ቦገግ አለ። ይህን የመሰሉ አዳሮች ትውስታ ለምን ጊዜውም ከአእምሮ አይጠፋ። ግር በሚል ሁኔታ ከጸጥታ ጋር የተሰናሰለ የባህሩ ንቅናቄና ንቅናቄው የሚፈጥረው ህብረ ድምፅ እንዲሁም ዳርቻቸው በማይለካ የባህር ግዛቶች ላይ የሚከናወኑ ስፍር ቁጥር የለሽ ጸጥተኛ ቀዘፋዎች ሁኔታ ሚሊዮናት ሐሳቦችን እንዳውጠነጥን አነሳሱኝ። ሜሪ። ገና ወደ ገበያ የወጣው የ Broken Wings የተፈረመበትን አንድ ቅጂ ከካህሊል ደረሰኝ። አበርክቶና እያንዳንዱ ምዕራፍ ተተርጉሟል። የሽፋን ገጹ ግራጫ አረንጓዴ መልክ አለው። የሆነ የሰፈራችንን 314ኛ ጎዳናን ቀለማት ተጽዕኖ ያረፈበት አይነት መልካም ነው። ካህሊል በተመሳሳይ ገጽ ከላዩ ላይ ለእኔ የጻፈውን አበርክቶ ተርጉሞታል። በማይናወጡ አይኖች ፀሐይን ማማተር፣ ፈጽሞ በማይንቀጠቀጡ ጣቶች እሳትን መጨበጥ፣ አቅልን በሚያስት ሁኔታ መካከል ቆማ የነፍስን የስክነት ዜማ መስማት ለምትችል ለሷ ለMEH ይህንን መጽሐፍ አበረከትኩ። ጅብራን።
ይህንን ሳነብ ምንም ማድረግ አልቻልኩም። አይኖችን ወደ ፀሐይቱ ማተኮር ላስተማረ፣ እሳቱን ላቀረበ፣ የምልአቱን ዜማ ለነፍሴ ለዘመረ፣ ስሜን ከዘመን ባሻገር ላሰፈረ ለሱ ከእርሱ አንደበት ለሰማሁት ውዳሴ ምላሼ በጸጥታ ማልቀስ ብቻ ሆነ።
ህዳር 8 1908 ፓሪስ። ውድ ሜሪ፣ መከፋት በሚሰማኝ ጊዜ ደብዳቤዎችሽን አውጥቼ አነባለሁ። የከበበኝ ጭጋጋማ ነገር እኔነቴን እንድጠራጠር ሲፈታተነኝ ከትንሽየዋ ሳጥን ሁለት ደብዳቤዎችሽን አውጥቼ እንደገና አነባቸዋለሁ። ደብዳቤዎችሽ እውነተኛ እኔነቴን ያስታውሱኛል። የሕይወትን ትርክምክም ሁሉ ከፍ ብዬ እንድመለከት ያግዙኛል። ውድ ሜሪ፣ ሁላችንም ሰብአውያን መንፈሳችን የሚያርፍበትን የሆነ የስክነት ጥጋት ያስፈልገናል። የኔ የነፍስ ማረፊያ የስክነት አጸድ አንቺ ነሽ። እነሆ አሁን ደግሞ ከቀለማት ጋር ትግል ይዣለሁ። ግብግቡ እንዴት አስደንጋጭ መሰለሽ! የግድ አንዳችን ማሸነፍ ይኖርብናል። ስለ ስዕል ምን ትላለህ ካህሊል የሚል ድምፅሽ ውልብ አለብኝ ልበል። ካህሊል በፍላጎት በተቃጠለ ድምፅ ኦ አቤቱ ነፍሴን በቀለማት ላጥምቃት፣ እነሆ የምሽቷን ጀንበር ልሰልቅጥ፣ ቀስተ ደመናዎቹን ልጨብጥ ይልሻል። የሥነ ስዕል አስተማሪያችን የምትስለውን ነገር አታቆንጀው ይሉናል። ነፍሴም በሹክሹክታ ነገርየውን ልክ እንደሆነው አቆንጅተህ ሳለው ትለኛለች። እናስ ውድ ሜሪ ምን አድርግ ትይኛለሽ? ነፍሴን ልከተል ወይስ አስተማሪዎቼ? የተከበሩ መምህራኖቻችን ብዙ ነገር ያውቅ ይሆናል። ሆኖም ነፍስ ምንጊዜም ለእውነታው ቅርብ ነች። ውድቅት አልፏል። አሁን በልቤ እስከ ተሸከምኳቸው ተምሰልስሎቶችሽ ወደ አልጋዬ መሄዴ ይኖርብኛል። ሰላም እደሪ ተወዳጇ። ዛሬም ዘወትርም እግዚአብሔር ይባርክሽ። ሜሪና ጅብራን ይቀጥላሉ። እኔ ግን እዚሁ ጋር በቃ። ውድ ቤተሰቦች ከመለያየታችን በፊት subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ። ስለነበረን ቆይታ አመስግኜ በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።